ደህና ነን ቤተሰቦች፣ ክብሩ ይስፋው ለመድኃኒዓለም። ዛሬ እንግዲህ ከሩታዬ ጋር ከብዙ ከብዙ ድካም ከብዙ ልፋት በኋላ ቤት ተከራይተን ቤት አግኝተን ለትንሽ ጊዜ እንግዲህ እዚሁ ነው የምንኖረው ማለት ነው። ቤተሰቦቻችን ስነግራችሁ ማለት ነው በጣም ብዙ ድካም ነበረው፣ ልፋት ነበረው፣ ቤት ፍለጋ እንደገና ደግሞ አንዳንድ እቃዎች ለመግዛት ያለንበትንም ሀገር በደንብ አናውቀውም። አንድ ሰው ብቻ ነው የማውቀው ያለው እና ከእሱ ጋር ሆነ ለትንሽ ጊዜ እዚህ ቤት ውስጥ የምንቆይ ነው ማለት ነው የሚሆነው። ግን ሩታዬ ሰላም ቢያቸው እስኪ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች ሰላም እንዴት ናችሁ? ከኔ ጋር ሰላም ነኝ አልሐምዱሊላህ። ከእናንተም ጋር ሰላም እንደሆናችሁ ተስፋ አደርጋለሁ። አላህ ሀገራችን ኢትዮጵያን ሰላም ያደርግልን። ሰላም ለሀገራችን ኢትዮጵያ፣ ሰላም ለሕዝባችን እያልኩኝ ዛሬም ኢንሻአላህ እንደተለመደው በአዲስ ቪዲዮ መጥቻለሁ። የምለቃቸውን ቪዲዮዎች like፣ share፣ subscribe እያደረጋችሁ ሀሳብ አስተያየታችሁን comment ስር እያስቀመጣችሁ ለምታበረታቱኝ እህት ወንድሞች እጅግ አድርጌ አመሰግናለሁ። አሁንም ድጋፋችሁ አይለየኝ። የእናንተ like፣ የእናንተ share፣ የእናንተ comment ለእኔ ብርታቴ ነውና ድጋፋችሁ አይለየኝ እላለሁ። ለእኔ ቤት አዲስ የሆናችሁ ደግሞ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እጠይቃለሁኝ። ውድ ቤተሰቦቼ ኢንሻአላህ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁኝ። እንደምታውቁት ከቀናት በፊት አብርሽና ሩታ ወንድሟ ከልክሏት ሩታ ወደ ቡታጀራ እንዳትመለስ ወንድሟ ከልክሏት ነበረ እና ያው አዲስ አበባ አብርሽም ጋር ከባድ ችግር ይፈጠራል ብላ ከወንድሟ ጠፍታ ይዘኸኝ ጥፋ ብላው ነበር አብርሽን። ያው አብርሽም እንደተባለው ፍቅር ኃያል ነውና ይዟት ጠፍቷል ማለት ነው። ያኔ ጠልፏታል ቤተሰቦች በቃ ጠለፋት ማለት ነው። ውድ ቤተሰቦቼ እናም አሁን ላይ ያው አብርሽና ሩታ አንድ ላይ እየኖሩ ይገኛሉ። በዚሁ አጋጣሚ የአብርሽና የሩታ ወዳጆች እውነት ለመናገር በተለይና ሀይሚ ቪዲዮ ከሰሩ በኋላ ሁላችንም ተጨንቀን ነበረ። ምን አይነት ቦታ ሆነው ይሆን፣ በምን አይነት ሁኔታ እንደማይነጣጠሉ እርግጥ ነው እናምናለን፣ እናውቃለን። ይዘኸኝም ጥፋ ብላው አለሽ በስርዓት ከቡታጅራም ከአዲስ አበባም ውጭ የሆነ ከተማ እንሂድ ይዘኸኝ ጥፋ ብለዋለች ማለት ነው። ሆኖም ሳለ ግን ያው ያሉበት ሁኔታ ወዴት ሄደው ይሆን፣ ምን አይነት ቦታ አርፈው ይሆን፣ በምን አይነት ሁኔታ ይሆን ያሉት፣ ሁላቸውም እየተላቀሱ ስለነበረ ቪዲዮውን የዘጉት ሁላችንም አሳስቦን ነበረ። በተለይ ደግሞ ሀሚሚና ኤፍሬም ስልካችሁ ዝግ ነው ባካችሁን ተጨንቀናል ምናምን ብለው ከሰሩ በኋላ ደግሞ ትንሽ ውዝግብ ፈጥሮብን ነበረ ለሁላችሁም። ያው አሁን ላይ አልሐምዱሊላህ ያሉበት አገር ባይታወቅም ለጊዜው ድብቅ ቢሆንም ነገር ግን ያው አብረው መኖር እንደጀመሩ ጎጆ እንደቀለሱ አይተናል ማለት ነው። እውነት ለመናገር በጣም ደስ ይላል። በጣም አድናቂዋ ነኝ። በነገራችን ላይ ሩታን በጣም አድናቂዋ ነኝ። ማለት ለፍቅር ይሄን ያክል መስዋዕትነት አስባችሁታል። ብዙ ጊዜ እንትን የምንለው ለቤተሰቦቻችን ነው እና እሷ ግን ቤተሰቦቿን ያው ወንድሟን ትታ ለፍቅር ብላ ከመጀመሪያው እስከ መጨረሻው እየከፈለችው ያለው መስዋዕትነት በቃ በራስ መተማመኗን፣ ጀግንነቷን፣ በራሷ መወሰኗን የምሬ ነው ላችሁ በጣም ነው የወደድኩላት። በነገራችን ላይ ያው ሩታ በራሷ መወሰን የምትችል ሴት እንደሆነች፣ ጠንካራ ጀግና ሴት እንደሆነች የመጀመሪያ ቪዲዮዋን አይተው መገመት ይቻላል። ምክንያቱም መጀመሪያም ስታደርገው ያልተለመደ ነገር ነበር ያደረገችው እና ብቻ ያው ለፍቅር ይሄን ያክል መስዋዕትነት መክፈሏ በጣም ያስደስታል። የሰው ልጅ ከተፋቀረ ማንም ሊለየው አይችልም እና አልሙህም እንግዲህ ከ2 አመት ከ3 አመት በኋላ የተባለው ትዳር ሀ ተብሎ እነ ሩታዬ ቤት ተጀምሯል ማለት ነው። በዛ ላይ ደግሞ እውነት ለመናገር ቤተሰቦች ያደነኩላት አሁን የሚቆዩት ለትንሽ ጊዜ ነው። ነገር ግን ውጭ ምግብ አይሰራም ብላ የሴት እቃዋን ማሟላቷ እሰራለሁ ብላ ማለቷ የምሬን ነው የምላችሁ። እኔ በጣም ነው ያደነኳት። ብዙ ጊዜ አሁን የአዲስ አበባ ልጆች ሲባል ሩታ የአዲስ አበባ ልጅ ነች እንደምታውቁት እና እንደዚህ ጠንካራ አይመስሉንም፣ እንደዚህ ለስራ ጎበዞች ምናምን አይመስሉንም እና ሩታዬ ደግሞ በጣም ጎበዝ ነሽ ማለት ነው። ትንሽ ቀን ነው የምንቆየው ብለዋል። ነገሮች ስተስተካከሉ ነው እዛ ቦታ የሚቆዩት። ነገር ግን የቤት ዕቃ አሟልታ ያው በቤት ውስጥ ምግብ መስራት እንደምትጀምር፣ ውጭ መብላት የለብንም ብላ እንደከለከለችው ቪዲዮቸው ላይ ሰርተዋል። እና ሩታ በብዙ ነገሮች የምትደነቅ አይነት ሴት ናት። በጣም ጀግና ሴት ናት። እና ያው እንግዲህ ትዳራቸውን ጎጆ መስርተዋል። ገፋፍተው ገፋፍተው በቃ ያለቀናቸው እንዲሄዱ ያደረጓቸው እና አንዳንዴ ጥሩ አይደለም። እና ያው እንግዲህ አብርሽዬ ሽማግሌ ልኮ አብረው መኖር ይጀምራሉ ብለን ተስፋ እናደርጋለን። ይወልዳሉ ብለን ተስፋ እናደርጋለን። አብረው መኖርማ ጀምረዋል ቤተሰቦች እና በጣም ደስ ይላል። አልሙህም እንግዲህ ፈጣሪ ባሉበት ይጠብቃቸው፣ ቤተሰቦቿም የሚቀበሉ ያደርጋቸው። ሄዱ እንግዲህ ይቀበላሉ ብለን ተስፋ እናደርጋለን። ውድ ቤተሰቦች አልሙህም በዚህ ሁኔታ ስላየዋቸው በጣም ደስ ብሎኛል። ለሩታና ለአብርሽ የተጨነቃችሁ እንኳን ደስ አላችሁ ቤተሰቦቻቸው። ያው እነሱ ህይወትን ሀ ብለው ጀምረውታል ማለት ነው። ጎጆ እየወጡ ነው። ገፋፍቶ ገፋፍቶ ያው ያለቀኑ ጋብቻ እንዲመሰረት አድርገዋል ማለት ነው። እንግዲህ ሰርጉን እንጠብቃለን ቤተሰቦች። ጋብቻው እንኳ ተመስርቷል እና ሰርጉን እንጠብቃለን ውድ ቤተሰቦቼ። አልሙህም በዚህ ሁኔታ ስላየኋቸው ያው በጣም ደስ ብሎኛል። ሙሉ ደስታ ባይኖረውም ብቻ ደስተኛ ነች። ስቀው ስላየናቸው፣ ከዛ ከእንባ ከዛ ከለቅሶ ወጥተው ስላየኋቸው ያው ደስ ብሎኛል። የምትወዱት ሰው ደስተኛ ሲሆን ለእናንተም ደስ ይላል እና ደስ ብሎኛል ላችሁ ነው። ውድ ቤተሰቦች እንኳን ደስ አላችሁ። ውድ ቤተሰቦቼ እንደሰማችሁት እንግዲህ የቶፊቅና የሶፊ ጉዳይ prank ሆኗል ማለት ነው። Prank መሆኑ ታውቋል። ያው በዚህ ልክ ግን ተመልካች ላይ ተመልካች እንዳስብና እንድትጨነቅ ማድረጋቸውን አግባብ ነው ብዬ አላሰብኩም። አልሙሁም እንግዲህ
ጉድ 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 ጉድ!
በቃ አንድ ቦታ ንገሩኝና
በል እንግዲህ ወንድሟ ሪፖርት ሊያደርሳት ሄዷል። እንግዲህ እድሉ ካለ ጌታ ላንተ ብሏት ከሆነ እንግዲህ እዛው ትገናኛላችሁ። እኔ አላውቅም። እኔ እዚህ ጉድ የለሁበትም፣ የለሁበትም እዚህ ጉድ። ጉድ ጉድ ጉድ!
ኤርፖርት ምን ልትሰራ?
ልትሄድ ነው ወደ ውጭ።
ውጭ የት? ምን ልትሰራ?
ለስራ ነው። በቃኝ አለች እኮ።
መቼ ነው የሄደችው?
አሁን አሁን ከ30 ደቂቃ በፊት ወጣች።
እና ሶፊያ ወደ ውጭ ሀገር ልትሄድ ነው?
አዎ። ጊዜ ሳታቃጥል ሩጥ ወንድሟን አሁን ይዟት ሄደ።
ስልኳን ስጪኝ። እሺ፣ የወንድምሽን ስልክ አለች?
ቆይ በቃ ሊያውቅ የተደረገው ሌላ።
ማዘርዬ እስካሁን ለምን
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም፣ እንዴት ናችሁ? ሌላው የመጣሁበት ጉዳይ ደግሞ የቶፊቅና የሶፊ ጉዳይ ነው። እንደምታውቁት እንግዲህ ሶፊና ቶፊቅ በሰሞኑ የተለያዩ ቪዲዮዎች እየተለቀቁ ነበረ እና ውድ ቤተሰቦቼ ያው ተጣልተው ነበር፣ ሁላችሁም አይታችሁታል። የተለያዩ ቪዲዮዎችም እየተፖሰቱ ነበር እና ዛሬ እስኪ ባየሁት ቪዲዮ አንዳንድ ሀሳቦችን ልስጥ ብዬ መጥቻለሁኝ። ያው ቶፊቅ እንዳያችሁት ወደ አክስቷ ጋር ሄዶ ነበረ ከጆ ከሚባለው ጓደኛው ጋር። እውነት ለመናገር ቶፊቅ አልበደላትም አልልም። ሶፊ በጣም በድሏታል። በጣም ነው የበደላት። አንዳንዴ በእጅ ያለ ወርቅ እንደ መዳብ ይቆጠራል የሚባለውም በእነሱ አይቼበታለሁ፣ በቶፊቅ አይቼበታለሁ እና እንደሚመስለኝና እንደተረዳሁት ለቪዲዮ ነው መሰለኝ። ምክንያቱም መጨረሻ ላይ ቪዲዮውን ተከታትላችሁት ከሆነ እጁን ካሳያት በኋላ ያለበትን የተወራው ሌላ ያየሁት ሌላ ብላ ሴትዮዋ ብዙ ከተናገረች በኋላ የሰሩትን ቪዲዮ እንደምናየው prank ይመስላል። ነገር ግን ያው የእውነትም ቢሆን ተምሮበታል ብዬ አስባለሁ። ግን ለተመልካች ክብር ቢኖራቸው የእውነት አሪፍ ነው። ተመልካች ማለት ክብር የሚገባው ነው። ተመልካች ማለት አንድ የቤተሰብ አካል ነው። ሲጨነቁ አብሮ የሚጨነቅ፣ ሲያለቅሱ አብሮ የምናለቅስ። የእውነት ነው የምላችሁ፣ እነሱ ሳይረዱልን እኛ በእነሱ በጣም የምንጎዳ ሰዎች ነን። የ YouTuber ኦች audience ተመልካች ማለት ማለት ነው። እና ነገር ግን በዚህ ልክ ለተመልካች ክብር ማጣት እውነት ይደብራል። እኔ ደብሮኛል።
ቶፊቅ ይህንን ማድረግ አልነበረበትም። ልጅቱም ደግሞ ይህንን ነገር ታላወቀች በዚህ ልክ መጎዳት የለበትም። ማለት እኔ አላቅም ምን እንደምላችሁ የምር። እናም ውድ ቤተሰቦቼ እኔ እንደተረዳሁት የቶፊቅና የማሪና ጉዳይ፣ የቶፊቅና የሶፊ ጉዳይ prank ነበረ። ሶፊ ታውቃለች አታውቅም የሚለውን እውነታ ነገር ባናቅም፣ ነገር ግን አሁን እንደተረዳሁት prank ነበረ። በዚህ ልክ prank አግባብ ነው ብዬ አላስብም። በዚህ ልክ ተመልካችን prank ማድረግ እንደኔ አግባብ ነው ብዬ አላስብም። አልሞህም ዋናው ለእነሱ ሰላም መፍጠራቸው ነው። ያው እንግዲህ ሰላም ይፈጥራሉ ብለን እናስባለን። ወደ ኤርፖርት እንዴት ሄደች ሶፊዬ ተነግሮታል ማለት ነው። እሷም እውነታ እንደኛው ከሆነ፣ እውነት ከሆነ፣ እሷም ስታደርገው የነበረው ያኔ እውነት አልሰማች ከሆነ የምር የእሷንም ልብ መስበሩ ጥሩ አይደለም። የተመልካችንም ልብ መስበሩ ጥሩ አይደለም። እሷ 10,000 የዶላሩ ተካፋይ ናት። ቤተሰብ ግን እኛ በዚህ ልክ መጨነቅ ነበረብን። የእኛ ልብ በዚህ ልክ መሰበር ነበረበት። ኧረ ቶፊቅ ግን ልቦና ይስጥህ። ሌላ ምንም አልልም። አልሙሂም ውድ ቤተሰቦች እንግዲህ እኔ የመሰለኝን ለመናገር መጥቼ የመሰለኝን ያው ትንሽ ቀባጥሬ ያለሁኝ ብዬ አስባለሁ። ፈትፍቻለሁኝ ብዬ አስባለሁኝ። እንዴት ነው የፍትፈታ ላይ እውነት ለመናገር ግን ለፍትፈታም ሳይሆን ያው አንዳንዴ የሆነ የምትጠቀሙት ሚዲያ ስኖራችሁ የተሰማችሁን ነገር መግለጽ ደስ ይላችኋልና ለዛም ጭምር ነው። ያው ፍትፈታም ቢሆን አይጠላም ከተሳካና ከቻልን መልካም ነው አይደል? ፍትፈታ ቤተሰቦች። እና ውድ ቤተሰቦቼ የነበረን ቆይታ ይሄን ይመስል ነበረ። ሁላችሁም አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። ሰላም ለሀገራችን ኢትዮጵያ፣ ሰላም ለሕዝባችን። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።